አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ራህመት እና እዝነት በያላችሁበት በእናንተ ላይ ይሁን እላለሁኝ። የዩቱብ ታዳሚዎች በሙሉ የኔ የማወራውን ቋንቋ የምትሰሙ የአላህ ራህመት ከእናንተ አይለያቸው። የዛሬ ፕሮግራሜ በድምፄ ብቻ ማወራው ስለ እንኩላሊቴም ስለምንም ትቼው ዛሬ የራሴውን ውስጤን የሚቆረቁረኝና ይህንን ቻናል እንዲከፍት ያደረገኝ አንዳንድ ነገሮች አሉ። እሱንም ዛሬ እንደው አንድ ተናግሬ እንደው ቢቀልኝ ብዬ ይዤ መጥቻለሁ። ማስቀየማችሁን ከሆነ ይቅርታ እንዲታደርጉልኝ ወደ መጠየቃችሁ ያለውኝ ቻናሌንም subscribe እንዲታደርጉልኝ ጋብዛችኋለሁኝ። ቀጥታ ወደ ፕሮግራሜ ይዤ የመጣሁበት ፕሮግራሜ ማለት ነው። እሱም ምንድን ነው? አንዳንድ ነገሮች ምስጢር የሚባል ነገር እስቲ ስለ ምስጢር ብናወራ የተሻለ ይመስለኛል። ብዙ ጊዜ ምስጢር የሚባል ነገር እኛ ረስተናል፣ ትተናል። የራሳችን የሚባል ምስጢር አለ፣ ከሰው ጋር የሚኖረን ምስጢር አለ። እነዚህ ምስጢሮች ከራሳችን ምስጢር ለሰው መካፈል እንደሌለብንና ከሰው ጋር ያለንን ምስጢር ያም ሰው እኔና ያን ሰው መሀል እንዲቀር የሚሆን ነገር ነው። ምስጢር ሰው ጋር ሌላ ሰው ጋር ምስጢር፣ የራሳችን ምስጢር ደግሞ እኔ የራሴ ምስጢር ለምሳሌ እኔና አላህ ብቻ የሚያውቀኝ ምስጢር ነው ማለት ነው። የራሴ ምስጢር እኔ አውጥቼ ከተናገርኩ የራስ ምስጢር የሚባል ነገር አለና ማን ይደብቅልኛል? የራሴ ምስጢር ራሴ ተዋለሁኝ። ከሌላ ሰው ጋር ምስጢር ካለኝ ከዛ ሰው ጋር መተው አለብኝ። አውጥቼ መናገር የለብኝም። እኔ የሰራሁትን መጥፎ ሆን ደግ ሆን ክፉ ለራሴና ለአላህ መሀል ወይ ሙስሊም ሆናችሁ ሙስሊም ያልሆናችሁ እግዚአብሔራቸው የምታመልኩ አለ ከእናንተ ጋር ከሱ ምንም የማይደበቅ ማለት ነው። የፈለገ ምስጢር ብናደርገው አላህ ያቀናል። እነዚህ እኛን የራሴ ምስጢር ከአላህና ከኔ ይቅር እንጂ ለማንም አውጥቼ ማውራት የለብኝም። ምስጢር ምስጢር ነው። የራሴ የሚባል የራሴ ምስጢር ለራሴ መያዝ አለብኝ። ከሰው ጋር ያለኝ ምስጢር ያን ሰው ጋር መያዝ አለብኝ። ከሰው አውጥቼ እንደ ጥያቄ መልስ እንደ ጥያቄና መልስ አድርጌ ሰውን መጠየቅ የለብኝም። ራሴን ጠይቄ ራሴው መፍትሄ ብፈልግ ይሻለኛል። ያን ነገር የሚቆረቁረኝም ቢሆን ወደ አላህ ተመልሼው ከስህተትም እንደው ይቅርታ እንዲያደርግልኝ እለምነዋለሁኝ። ጸሎት ማድረግ፣ ያን የምናደርገው መጥፎን ነገር ደግሞ ማራቅ፣ በቃ ወይ ነሺዳ ወይ ቁርአን መዳመጥ፣ ዝክር አለ፣ ዝክር መዛከር፣ ዝክር መዳመጥ፣ ያን መጥፎ ስራ እንዳንሰራ ማለት ነው። እውነቴ ነው የምላቸው። እኔ ከስራ ሲወጣ ምግብ ራሱ ሳልበላ ወደ መኝታዬ ነው፣ ወደ መኝታ ነው፣ ወደ እንቅልፍ በቃ ወደ እረፍት ነው የምሮጠው። ሳልበላ እተኛለሁኝ። ለምን? ለማረፍ ስለምቸኩል ማለት ነው። ውስጤ እየራበኝ ሰውነቴ ስለሚደክመኝ እረፍት ያስፈልገኛል። እረፍት ሲያስፈልገኝ ሳልበላ እተኛለሁኝ። ምን ለማለት ፈልጌ ነው? መቼ ነው ያኔ ክፉ ነገር የምንሰራው? ራሳችን ላይ የምንጫወተው መቼ ነው? አይደክመንም ወይ? ሌላ ሀሳብ የለንም ወይ? ብቻ አሁን ለምሳሌ ባለፈው ከፌስቡክ የሰማሁት ቢቆይም በጣም ሲቆረቁረኝ የነበረው ኡስታዞቹን የጠየቁት ጥያቄ አለ። በጣም ይቅርታ እንድታደርጉልኝ እፈልጋለሁኝ። እንደምትቀየሙኝ ይገባኛል። በእርግጥ ቢያወራ ነው የሚሻለኝ ከመጨነቅ ማለት ነው። እኔ በጀርባ በኩል ግንኙነት አድርጌ አረገዝኩኝ። ይሄ ነገር ሐራም ነው። የምትጠይቂው ኡስታዝ ነው። አላህን አትፈሪም? እንዲሁ እንኳን ሰው ባትፈሪ፣ ሰው እንኳን ባታከብሪ አረገዝኩኝ። ሐራም እኮ ነው። አላህ ቦታውን የሰጠን ቦታ ትተን በሌላ በኩል የምናደርገው ነገር ሐራም ነው። ሐራም መሆኑን እናውቃለን። ኡስታዝ መጠየቅ አያስፈልግ። ይሄ ምስጢር ነው። በቃ ምስጢር ነው። አረገዝሽ አረገዝሽ በቃ። ይሄ እኮ የተራራቀ አይደለም፣ ቦታው አንድ ቦታ ነው ያለው። በዛም በኩልም በዚህም በኩል አረገዝሽ አረገዝሽ በቃ።
ለምንድን ነው ይሄንን ኡስታዝ መጠየቅ ያስፈለገው? የራሳቸው ምስጢር ለራሳቸው ያዙት። ሌላው ደግሞ እዚህ ዩቱብ ላይ የምንጠየቁ ዶክተሮች የሚሉትና የሚያስተምሩት ይሁላቸው። እነዛ ሰዎች በውስጥ መስመር የሚጠይቁ በውስጥ መስመር ሊመልሱላቸው ይችላሉ። በእርግጥ እነሱ የራሳቸውን አጀንዳ ዛሬ ዩቱብ የሚገቡበት አጀንዳ ፕሮግራም ይሆንላቸዋል እና ምንም ቢሸማቀቁ ምንም ቢሆን መጥቶ በቃ አጀንዳ አድርጎ ከሱ ላይ ያኔ ከተናገራችሁ ይናገራሉ፣ መጥቶ ይማሩበታል የሚል ነገር ግን የሚማርበት አይደለም። አሁን ይሄ ጥያቄ በተደጋጋሚ ዶክተር የሚጠይቅ በጀርባ በኩል ነው የማደርገው፣ እንዴት ነው ይጎዳኛል ወይ? ለምሳሌ አንዷ የጠየቀችው ጥያቄ በጣም የተሸማቀቀ መለሰው መልሶ። በእርግጥ በውስጥ መስመር ከእሷ ጋር አወርተናል አለ። በቃ አወሩ አይደለ? በዛ አላበቃ መልሶ ፕሮግራሙን እዞ መጥቶ አወራ። በጣም የተሸማቀቀ ነበረ መልሱን መጥቶ የተናገረው። Okay ቢሸማቀቅም ለሱ የአንድ ቀን ፕሮግራም ሆኖለታል። ማለት የራሳቸው ምስጢር ለእናንተ ለራሳቸው ተው፣ በቃ ለሰው አትናገሩ፣ ለሰው አትናገሩ። ምስጢራቸው የራሳቸው ምስጢር ነው። እኔ ሃይማኖቴ ስለማይፈቅድልኝ ከሌላ ወንድ ጋር ያለ ባለቤት ውጪ ስለማይፈቅድልኝ ሃይማኖቴ በራሴን በራሴ ነው ማረካው ብላችሁ ጠየቃችሁ። እንግዲህ ምን ያደርገው እሱ? ሀራም እኮ ነው እሱም ሀራም ነው። ራሳቸው በራሳቸው ማርካትም እሱም ሀራም ነው። ማን ነው እሱ ሀላል ያላቸውና ያደረጋችሁ መልሶ ዶክተር የምጠይቁት? እናንተ ባደረጋችሁ ዶክተር ምን ያደርግላችኋል? እሺ አትቶ ለራሳችሁ አትተውም። ደግሞ ይሄ ሲጀመር ማለት ነው ሲጀመር እናንተ ለራሳችሁ ማስቡ፣ ሰውነታችሁን ማታበላሹ። ወይ ባለትዳር ከሆናችሁ ባላችሁ ጋር ልትገናኙ ትችላላችሁ። ሰውነታችሁ ሊበላሽ ይችላል። ተወቃሽ ናቸው። እናንተ ባደረጋችሁና አውጣችሁ በተናገራችሁ ሁላችን ሴቶች የሆነን ተወቃሽ ነን፣ ተወቃሽ እንሆናለን። ነገ ወደ አገር ስትሄጂ ወይ ባል ሊኖር ይችላል፣ ወይ ደግሞ ገና ልታገቢ ትችያለሽ። በኋላ እናንተ እኮ የሰው ሀገር ነበራችሁ፣ አረብ ሀገር ሴቶች የትም ይሁን እናንተ እኮ እንደዛ ስታደርጉ የነበራችሁ እናንተ እንዲህ እኮ ናችሁ ነው የሚሉን። ያኔ በቃ ሁላችንም ተወቃሽ ነን። ስለዚህ የፈለጋችሁን ብታደርጉ አላህን ማትፈሩ ከሆነ እናንተ መፍታችሁ ነው። ግን አላህን ከፈራችሁ ሙስሊም ያልሆናችሁም ፈጣሪያቸውም የምታመልኳቸው ነው የማትፈሩ ከሆነ ለራሳቸውን ጉዳትም ለነገም ለዛሬም ለራሳቸው ጉዳት ለራሳቸው ብንተው እኛን ተወቃሽ አታድርጉ፣ አታስወቅሱን። ወንዶቹ እየወቀሱን ነው፣ አታስወቅሱን በእናታችሁ። የራሳቸውን ምስጢር ያዙ። በቃ ምስጢር የሚባል አለ። የምታደርገውን ነገር ለሰው አትናገሩ። እንዲሁ ከተሸማቀቃችሁ ካደረጋችሁ በኋላ ከተጸጸታችሁ ለአላህ ተናገሩና ይቅርታ ጠይቁ፣ ምሕረትን ጠይቁ። ምሕረቱ ሰፊ ነው፣ የአላህ ምሕረቱ ሰፊ ነው። የእሱ ምሕረቱን ጠይቁ። ደግሞ እንደዛ አይነት ነገር እንዳትገቡ። ቁርአን አዳምጡ፣ ነሺዳ አዳምጡ። ከፈለጋችሁም ዘፈን የምታዳምጡ ዘፈን ይሁን ብቻ ከመጥፎ ነገር ራቁ፣ እንዳይግፋፋችሁ። ማጧትም ቢሆን የጧት ዝክር አለ፣ ማታም ሆን የማታ ዝክር አለ፣ ቀንም ሆን አለ። ቁርአን መዳመጥ ትችላላችሁ፣ ነሺዳ መዳመጥ ትችላላችሁ። ከመጥፎ መቼ ነው መጥፎ ነገር ሌላ ሌላ ነገር የምታስቡት? ሰውነታችሁ ላይ ለምንድን ነው የምትጫወቱት? በዛው ብትጎዱ ነው ነገር ብደርስባቸውስ? እንደው በዚህ በክፉ ሰዓት ብትሞቱስ? እንደው ራሳቸውንም ጠብቁ፣ አሲማቸውንም ጠብቁ፣ እኛንም አታስወቅሱን በእናታቸው ነው የሚላቸው። እኔ በጣም ቢከፋኝም ቢደላኝም ተናግሬ እንደው ቢወጣልኝ ብዬ የተናገርኩት በጣም እየከበደኝም ቢሆን እኔ ብቻ አንዴ ብዬው በቃ ይውጣልኝ። በጣም ውስጤ ስለሚኮነኩነኝ ስለሚቆረቆረኝ ነው። ይቅርታ እንድታደርጉልኝ እንጠይቃቸዋለሁኝ። በጣም ይቅርታ እላቸዋለሁኝ። ቻኔልን subscribe ማድረግ እንዳትረሱ፣ እንድታበረታቱኝ share፣ subscribe፣ like እንድታደርጉኝ እላቸዋለሁኝ። እዛ ነው ፕሮግራሜ ይህን ይመስላል። ካስቀየምኳቸው ይቅርታ እላቸው። ሰላም አለይኩም ወራህመቱላሂ።